ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ጸበል ጻዲቅ ሰዓት ላይ ተገኝተናል። በዚህ ሰዓት እንግዲህ እንደተለመደው ከእናንተ ከምንወዳችሁና ከምናከብራችሁ ተመልካቾቻችን የሚላኩ የተለያዩ ጥያቄዎች መልስ በመስጠት የምናስተናግድበት ሰዓታችን ነው። መርሃ ግብሩ የሰንበት ሙያ መርሃ ግብር ነው። አሁን ያለነው ግን የጸበል ጻዲቅ ሰዓት ላይ ነው። ጸበል ጻዲቁ ሙሉ ነው፣ ሁሌም እንደምትመለከቱት። ቀደም ሲል በርካታ እንግዶች ጸበል ጻዲቅ ጠርቼ ተገኝተው ነበር። አባቶች ባርከውታል። ወቅታዊ ጥያቄ ወደ እናንተ መልስ ማድረስ አለብን ብለን ከበርካታ ጥያቄዎች መካከል አንዱን መርጠናል። በርካታ ሰው በርካታ እቅድ ያቅዳል፣ በርካታ ምኞት ይመኛል። ስንቶቻችን እቅዶቻችንን እናሳካለን የሚለውን በሂደት የምናየው ይሆናል። አንድ ጠያቂያችን ግን ግራ ገባኝ ሲል አንድ ጥያቄ ወደኛ አድርሷል። ለሱ መልስ የሚሰጡን ደግሞ ዲያቆን ኢንጂነር ረዴት አባተ ናቸው። ጥሪዬን አክብረው ስለመጡ እጅግ አድርጌ በእግዚአብሔር ስም አመሰግናለሁ።
አመሰግናለሁ። እግዚአብሔር ይስጥልኝ።
እንኳን አደረስዎት።
እንኳን አብሮ አደረሰ።
አንተ እያልኩ ልቀጥል? አንቱ የትኛው?
እሰይ፣ እኔ ደስ ይለኛል። አንተ እያልሽ አንተ ይቀላል። በደንብ የበለጠ ለመጨዋወት እንድንችል አንተ ማለቱ ይቀላል።
ጥሩ።
እኔ እንዲሁም ስሜን አረዘምሽው እንጂ እኔ ብዙዎቹ የሚያውቁኝ ልጅ ረዴት በሚለው ነው።
ያው እንግዲህ በርካቶቹ በልጅ ረዴት ሊያውቁ ይችላል። የእኛ ተመልካቾች ደግሞ በርካታ ናቸው። በኢትዮጵያና በመላው ዓለም በርካታ ተመልካቾች አሉን። በእኛ አስተምሮ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት አስተምሮ ደግሞ ታናሽንም ታላቅንም አንቱ በማለት እናከብራለን። ግን መልካም ፈቃድ ከሆነ አንተ እያልኩኝ ጥያቄን አቀርባለሁ። ተመልካቾቻችን ከኛ ጋር ሁኑ። ከኛ ጋር ስትሆኑ ብዙ ታተርፋላችሁ። ሰዓቱ የጸበል ጻዲቅ ሰዓት ነው። እስቲ ጸበል ጻዲቁን ያዝ በል አሁን። ይኸው ሁሉ ሙሉ። እስቲ ያዝ። ያው ዳቦ ድፎ አልደፋሁም ካለው የሰዓት እጥረት ነው እንጂ ሙያ እንኳን አለኝ።
አይ የሙያ ጉዳይ ነው እሱስ።
አይ ጠላውም አልደረሰ ሆኖ ነው። ያው ወደፊት ጠላው ይደርሳል ብለን እናስባለን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መቼም እንግዲህ እናቶቻችን አባቶቻችን ጸበል ጻዲቅ ብለው በየዕለቱ የቅዱሳንን ስም ይጠራሉ፣ ያከብራሉ፣ ያዘክራሉና እኛም እንግዲህ ባለው ነገር ወደፊት ጊዜውም ሲኖር ድፎ ይደፋል፣ ጠላውንም ጠምቀን እንጠራችኋለን። ዛሬ ግን ባለው ነገር ጸበል ጻዲቅ ሰዓት ላይ ፍሬ ነገር እንድናወራ ብለን ነው።
መልካም።
እንግዲህ በርካታ ጥያቄዎች ከተመልካች ይመጣሉ። እነሱን እንግዲህ ቅድሚያ የምንሰጠውን ቅድሚያ በመስጠት ነው ዛሬ አንድ ጥያቄ ጠይቃለሁ። ለዚህ ጥያቄ መልስ ደግሞ ካንተ በጥልቅ እንጠብቃለን፣ ተመልካቾችም ይጠብቃሉ ማለት ነው። ጥያቄውን እንደሚከተለው አነበዋለሁ። የኦርቶዶክስ እምነት ተከታይ ነኝ። አዲስ ዓመት በመጣ ቁጥር በየዓመቱ ብዙ እቅዶችን አቅዳለሁኝ። ለምሳሌ የመጠጥና የሲጋራ ሱስ አለብኝ፣ እተዋለሁ እላለሁ። በዚህ ምክንያት የኮሌጅ ትምህርቴን አቋርጫለሁ። መቀጠል አለብኝ ብዬ ከራሴ ጋር ቃል ገባና ለተወሰኑ ወራት እጀምረዋለሁ። ግን ሳልዘልቅ ይቋረጥና እዛው ቦታ እዛው ሱስ ውስጥ ሱስ ህይወት ውስጥ ራሴን አገኘዋለሁ።
ቤተሰቦቼም ጓደኞቼም ለምንም ነገር እምነት የማይጥሉብኝ የማይረባ ሰው ሁኜ ተቀምጫለሁ። ምን ባደርግ በአዲስ ዓመት በቁርጠኝነት ቃሌን ጠብቄ ሰው መሆን እችላለሁ? እባካችሁ መንገዱን ጠቁሙኝ። እዚህ ላይ ተመልካቾቻችን ይህንን ጥያቄ ወደኛ ስላደረሳችሁን እጅግ እጅግ አድርገን እናመሰግናለን። የእናንተ ጥያቄዎች የበርካታ ምእመናን ጥያቄዎች ናቸው። እንግዲህ እኛ እግዚአብሔር እንደረዳን መጠን መንገዱንም ልናሳያችሁ መፍትሄውንም ልናጋራችሁ እዚህ ተገኝተናል። አሁንም ከኛ ጋር ቆዩ።
መልካም። ጥያቄው ግን በራሱ ብዙ የሚያነጋግር ሰፋ ያለ ርዕሰ ጉዳይን የያዘ ነው። ከበድ ያለ ጥያቄ ነው። እንደው እግዚአብሔር መንፈስ ቅዱስ በገለጠልን መልኩ እንደው ከጥያቄው ሀሳብ ተነስተን ያው እግዚአብሔር ያመላከተንን ሀሳብ ለማመላከት እንሞክራለን።
እንደው እቅድ ምንድን ነው የምትለዋን ባጭር እንያትና ወደ ወንድማችን ወይንም ወደ እህታችን ጥያቄ እንምጣ።
አዎ መልካም። እንግዲህ እቅድን እንዲሁ በራሳችን ስሜት ውስጥ አድርገን እንኳን ብናስበው ልናገኘው የምንፈልገው ወይም ልናሳካው የምንመኘው ነገር ነው። በህይወታችን ነገ ከነገ ወዲያ ይሄንን አደርጋለሁ፣ ይሄን አሟላለሁ፣ ይሄ እንዲኖረኝ እፈልጋለሁ፣ ይሄንን ልሰራ ይገባል፣ እንደዚህ አይነት ገቢ ሊኖረኝ ይገባል፣ እንደዚህ አይነት ኑሮ ሊኖረኝ ይገባል። በተለያየ አይነት መልክ በትዳሩ ሊሆን ይችላል፣ በስራ ዘርፍ ሊሆን ይችላል፣ በመንፈሳዊ ጉዳይ፣ በዓለማዊ ጉዳይ ሰው ያሰበውን ነገር በህሊናው ወይም ደግሞ ሊደርስበት የሚፈልገውን ነገር ያቅዳል። ግን እቅድን እንዲሁ በሳይንሳዊ መርህ ወይም በዚህ በማኔጅመንቱ መርህ በምናስበው አስተሳሰብ ማቀድ በራሱ ዝም ብሎ እንዲሁ ከደመ ነፍስ የሚታቀድ ነገር አይደለም። ምን አለኝ ከሚለው ይጀምራል። አቅሜ ምንድን ነው? ምን መስራት እችላለሁ? የኔ ብቃት የቱ ጋር ነው ያለው? የኔ ችሎታ ምንድን ነው? ይሄንን ነገር ያሰብኩትን ነገር ላሳካ የምችልባቸው መንገዶችስ የትኞቹ ናቸው? በየትኛው መንገድ እዘልቃለሁ? በየትኛው መንገድ ይሳካልኛል? ውጤታማ መሆንበት የቱን ነው እንጂ ዝም ብለን ያየነውን ሁሉ ወይም ደግሞ ልናገኝ የምናስበውን ነገር ወይም በሌላውም ያየነውን ልናሟላ አድርገን የምናስብበት ከሆነ እሱ እቅድ አይደለም። እንዲሁ ዝም ብሎ ምኞት አድርገነው ልንወስደው እንችላለን። መሻታችንን ግን የምንፈጽምበት ያቀድነውን ነገር በህሊናችን ውስጥ አለ፣ በሀሳባችን ውስጥ አለ። ያንን ወደ መሬት ልናወርድ የምንችልባቸው የጊዜ ጉዳይ፣ የብቃት ጉዳይ፣ የወሳኝነታችን፣ የቁርጠኝነታችን ጉዳይ ሁሉ አብሮ የሚካተትበት ነው እና እቅድ እንዲሁ በወረቀት ላይ ብቻ ሰፍሮ ወይም ደግሞ በልቦናችን በሀሳባችን ብቻ አምልተነው የምንተው ሳይሆን እንደምንተገብረው እርግጠኛ የምንሆንበት፣ በዛ የስኬት ጉዟችን ውስጥ ያንን ያቀድነውን ነገር ለመፈጸም፣ ለማግኘት፣ መሻታችን ለመፈጸም በምንጓዝበት ሂደት ውስጥም ደግሞ የሚገጥሙንን ተግዳሮቶች ወይም ችግሮች የምናልፍበትንም ቁርጠኛ ውሳኔዎች ሁሉ ይዘን የምንገባበት ህይወት መሆን መቻል አለበት። ይሄ ለመንፈሳዊውም ይሰራል፣ ለዓለማዊውም ህይወት ይሰራል። በእንደዚህ አይነት መልኩ ነው እንግዲህ እኔ በሚገባኝ መልኩ አቀድን ማለት እንደዚሁ አስበን ነው መጓዝ አለብን ብዬ ማምነው።
ጥሩ ጥያቄያችን እንግዲህ ከጥያቄው እንደተረዳ ነው የመለወጥ ፍላጎት አለ፣ ይጀምራል። ትንሽ ወራት እንደቆየ ግን ያው ሱስ ነውና ተመልሶ ወደ ሱስ ህይወት ይገባል። እዛው ላይ ራሱን ሲያየው ደግሞ የመጸጸት ስሜት አለ። እንደገና በሌሎች ሰዎች ያለመታመን ጉዳይ አለ። እነዚህን ነገሮች እንዴት አድርጎ ሊያሻሽል ይችላል? ጥያቄያችን
የጥያቄው መንፈስን እንዲሁ በራሳችን አሁን ከነበብሽው ስንረዳ መለወጥን የሚፈልግ ስሜት አለው ጠያቂው። ውስጡ ወደ ተሻለ ነገር መምጣት እንደሚፈልግ ማንነቱንም የገለጥበት የማረባ አይነት ሆንኩኝ አይነት የሚል ስሜትም አስቀምጧል። እንግዲህ መነሻው እኮ ይሄ ነው። ራስን የምንመለከትበት ነው ቅድሚያም የሆነው። ራሳችንን ተመልክተን ለመለወጥ ወደ ተሻለ ህይወት፣ ወደ ተሻለ ኑሮ፣ ጓደኞቻችን ወደ ደረሱበት፣ ቤተሰቦቻችን ወደሚጠብቁን፣ እኛም በትምህርትም በህይወትም በተለያየ መንገድ የደከምንለትን ድካም ፍሬ ወደምናፈራበት ጉዞ ለመምጣት የሚያስችለውን መነሳሳት እኔ ተረድቼበታለሁ ጥያቄው የሚያሳየው። ስለዚህ ራስን ወደ መመልከት ይመጣል። ስለዚህ ራሱን የተመለከተበት ነው። ግን ተቸግሯል ይሄ ሰው እንግዲህ እንዴት አድርጌ ልመለስ አልቻልኩም፣ የማረባ ሆኜ ተቆጠርኩኝ እስከ ማለት የደረሰበት።
በጣም።
እንደዚህ አይነት ጉዳዮች ላይ ግን መጠንቀቅ ያለብን ተስፋ መቁረጥ የሚባል ስሜት ከመጣ ነው። ተስፋ መቁረጡ ከመጣ ሕይወትን እስከ ማጥፋት ወደማይሆን ፍጻሜ ውስጥ ሁሉ ለመውደቅ ይዳርጋል። ቆም ብሎ ግን እየተጓዝኩ ያለሁበት ሕይወት ምንድን ነው? አሁን የተዘፈቅኩበት ያለሁበት ሕይወት ምንድን ነው? መንገዴ ወዴት እየወሰደኝ ነው ብሎ እንግዲህ ቁሙ ተመልከቱም ነው አይደለ የተባልነው። በሃይማኖታዊውም በሕይወታችን በመንፈሳዊ ሕይወታችንም በመንገድ ላይ ቆሙ ነው፣ ተመልከቱ፣ ቀጥተኛይቱን መንገድ ተመልከቱ ነው። ቀጥተኛ ሕይወትን መፈለግ ያስፈልጋል። ወደ ንስሐ የሚያደርሰንን፣ ወደ እግዚአብሔር ቤት የሚመልሰንን፣ ወደ ራሳችን ወደ ተፈጠርንበት ሰው ወደ መሆን ዓላማችን ወደሚያመጣን መንገድ መመልከት ያስፈልጋል እንጂ ተስፋ ወደ መቁረጥ ውስጥ ከተገባ ግን የማልረባ ነኝ የማልጠቅም ነኝ ተብሎ ወደማይሆን ፍጻሜ ውስጥ መሄድ አያስፈልግም። እንግዲህ ጠያቂው በዚህ መልኩ መጠንቀቅ መቻል አለበት። ይህንን ጥያቄ ሲያመጣው መለወጥን ነው የሚፈልገው፣ ግን ደግሞ እየሄደ እየመጣ እየወደቀ እየተነሳ ባለበት ሂደት ውስጥ የሚያግዘውን አካል ነው የፈለገው።
አዎ
ይሄ ጥሩ ተስፋ ነው። በዚህ ተስፋ ውስጥ ነው እንግዲህ ወደ መሻሻሉ ወደ መለወጡ ህይወቱን ካለበት ከመጠጡም ከስካሩም ከተለያዩም ከጠቀሳቸው የሱስ ህይወቶች ውስጥ ለመለወጥ በስጋ ስራ ውስጥ እንግዲህ አለ። የስጋ ስራው የተገለጠ ነው እንደሚለው መጽሐፉም ጠያቂያችንም ይህንን የስጋ ስራ ገልጧቸዋል።
አዎ
በራሱ ከተገለጡ ውስጥ አንዱ ናቸው። ግን ምን ይላል ቀጥሎ? የመንፈስን ነገር የመንፈስን ስራ የመንፈስን ድካም ውጤቱን ለማየት ወደሚችልበት አስተሳሰብ ውስጥ መምጣት መቻል አለበት ማለት ነው። እና ሀሳቡን መመኘቱን ለመመለስ ለመለወጥ መሻቱን ልናደንቅለት ይገባል። ይሄንን ልናበረት በዙሪያው ያሉ ሰዎችም ይሄ ጠያቂያችን ተመልካችም ከሆነ የዚህ መርሃ ግብር በዙሪያው ያሉ ሰዎችም እንደው የሚያውቁትም ከሆነ ከማበረታታት መጀመር ያስፈልጋል። ይሄንን የኛ ሰው እኮ ብዙ ጊዜ ያው አናበረታታ፣ አዎ የመግፋት የማራቅ አይነት ስሜቶች እውነት ነው።
አዎ የመግፋት ልማድ አለን፣ የማራቅ ልማድ አለን፣ የማጥላላት ልማድ አለን እና እሱም ለዛ መሰለኝ በቤተሰቦቼና በዙሪያው ባሉ ጓደኞቼ እንደማረባ ሰው ተቆጥሬያለሁ።
አዎ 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 ለዛ ነው ነጥቧንም እኔም ያነሳኋት። አዎ በዙሪያ ያለ ሰው ሊያበረታታ ይገባል።
አዎ ብሏል።
የምንገፋበት ህይወት ተጠያቂ ያደርገናል። ለወንድሞቻችን መጥፋት እኮ እኛ እንጠየቃለን፣ ቤተሰብ ይጠየቃል፣ መምህራን እንጠየቃለን፣ የንስሐ አባቶች፣ አገልጋይ መምህራን፣ ካህናቱ፣ ምእመኑ ራሱ በዙሪያው ያለው ከቤተሰቡ ጀምሮ ኃላፊነት ድርሻ ያስፈልጋል እና ይህንን ደግሞ ከማበረታታት ነው እንጂ መጀመር ያለብን ከማድነቅ፣ እሰይ ከማለት፣ ጎሽ ከማለት፣ በርታ፣ ሞክር፣ ጥረቱን ከመደገፍ መጀመሪያ አይ እሱ እንደዛው ነው መከራ ይምከረው ብለን ምንተው አይነት ህይወት መሆን የለበትም እና ጠያቂው በዚህ አስተሳሰብ ውስጥ መኖሩን የተረዱ በዙሪያው ያሉ አካላት ሊደግፉት ይገባል፣ ሊያበረታቱት ይገባል። እና እኔ ይሄ ትልቅ ንስሐ የንስሐ ጅማሬው ነው። ራስን ተመልክቷል። ንስሐ ራስን መመልከት ነው። ከንስሐ ነው አይደል ህይወታችንን ወደ እግዚአብሔር ማቅረብ ያለብን፣ በንስሐ ነው መጀመር ያለብን። ስለዚህ ንስሐ ደግሞ ራስን ተመልከት ነው። ራሱን ተመልክቷል ወንድማችን ጠያቂያችን። ስለዚህ ምንድነው አሁንም ማድረግ ያለበት? ወደ ንስሐ አባት የሚያቀርበውን ህይወት አሁንም ቆም ብሎ ማሰብ መቻል አለበት። ራሱን አይቷል፣ ችግሩን ተረድቷል፣ ድካሙን ተገንዝቧል። በቃ የማልረባ የማልጠቅም ሰው ነኝ ብሏል። በዚህ ደረጃ ላይ ያለበትን ህይወት ነው የኮነነው ይህ ሰውዬ። ስለዚህ ያለበትን ህይወት መኮነኑ ኃጢአትን መናቁን ያሳያል። እየሰራ ያለው ነገር የማይጠቅም መሆኑን ተገንዝቧል። ይህንን የተገነዘበበትን ህይወት ግን ወደ ፍጻሜ ማምጣት አለበት። ወደ ተሻለ ህይወት ማምጣት አለበት። ተመልሶ ያው እንግዲህ በኃጢአት በዚህ ዓለም ውስጥ ስንኖር መውደቅ መነሳት እኮ ያለ ነው። ሁላችንም በእግዚአብሔር ቸርነት ቆመን ነው። ኃጢአትን ብትጠባበቅ ኖሮ ነው በፊት ማን ይቆም ነበር ነው የሚለው መዝሙረኛው ቅዱስ ዳዊት ያነሳው። ማን ይቆማል በፊቱ ኃጢአታችን ቢጠባበቅ ኖሮ። ስንወድቅ ስንነሳ ስንወድቅ ስንነሳ በሱ ቸርነት ነው ያለነው፣ በይቅርታው ነው ያለነው። ይቅርታ ካንተ ዘንድ ነውና ነው ያለው። ስለዚህ ይህንን የእግዚአብሔርን መሐሪነትና ቸርነት ይቅርታ ያለው አምላክ መሆኑን ቸር አምላክ መሆኑን የሚገነዘብበትን አእምሮ እያሳደገ መምጣት መቻል አለበት ጠያቂያችን። ስለዚህ እኔ ባነሳው ሀሳብ ውስጥ መነሳሳቱን አደንቅለታለሁ። የንስሐ ጅማሬው ነው ይሄ። ራሱን መመልከቱ ሊደነቅለት ሊበረታታ የሚገባው ህይወት ነው። ተስፋ እንዳይቆርጥ ግን ቀጣይ step ኦችን ደረጃዎችን ደግሞ መሄድ መቻል አለበት። እነሱ ምናልባት በውይይታችን እያነሳን እንጫወታቸዋለን።
እነሱ ምንድን ናቸው?
ጥሩ።
ይቀመጥ እስቲ በዝርዝር።
እነዚህን እንግዲህ አንስተን በሀሳብ ደረጃ የበለጠ ለማጠናከር እንግዲህ አንድ ሰው ህይወቱን ለማዳን እሱም እንዳነሳው ሰው መሆን ፈልጋለሁ ብሏል።
አዎ፣
እንግዲህ ሰው ወደ መሆን ደረጃ የሚያደርሰን ነገር አለ ማለት ነው። ሰው ነው እኮ የጠየቀው አይደለም? ግን ሰው መሆንን ደግሞ ይመኛል። ሰው መሆንን ሰው ብሆን ይላል። ይሄ እንዲሁም እኮ መንፈሳዊ ነገር ተገልጦለታል ብዬ ነው የማስበው። ቅዱስ ዳዊት ልጁን ጠቢቡ ሰለሞንን እኮ ሲመክረው ልጄ ሆይ በርታ ሰውም ሁን ነው ያለው። ጠቢቡ ሰለሞን አሁን ሰው ስላልሆነ ነው። ጠቢቡ ሰለሞን እንግዲህ መፍቀሬ ጥበብ ጥበብን ወዳጅ ነው። እግዚአብሔር ቸርነትን ያደረገለት በእስራኤል ላይ ነገሰ ነው። ትልቅ ጸጋና ክብር የታደለ የንጉሥ ዳዊት ልጅ ነው ጠቢቡ ሰለሞን። ግን ጠቢቡ ሰለሞንን ሰው ሁን ሲለው ሰው ወደ መሆን የሚያደርሰን መንገድ አለ ማለት ነው፣ ወይም ህይወት አለ። እግዚአብሔር እንግዲህ መቼም ከአራቱ ባህርያተ ሥጋና ከሶስቱ ባህርያተ ነፍስ ሰው አድርጎ ሲፈጥረን ክብሩን እንድንወርስ ስሙን እንድንቀድስ ከፍጥረታት ሁሉ አልቆ ሰውንና መላእክትን እግዚአብሔር ፈጥሯል። ስለዚህ በዚህ ክብር ደረጃ ላይ መገኘት ማለት ነው ለተፈጠርንለት ዓላማ መኖር ነው። ስለዚህ ያንን የሰውነት ልክ ያንን የሰውነት ከፍታ መሳት የለብንም ነው። ከዛ መውረድ የለብንም ነው። ይሄ የሰውነት ከፍታ ወንድማችን ወይም እህታችን ወይም ጠያቂያችን ካለበት የህይወት አዘቅት ውስጥ እንዲወጣ የሚያደርገው ነው። ለምንድን ነው የተፈጠርኩት? ምንድን ነው ዓላማው? እግዚአብሔር ለምንድን ነው የፈጠረኝ? እንድናመሰግነው ነው። ክብሩን እንድንወርስ ነው። ዓለምን ግዙ ንዱ ተብለናል። ስለዚህ በጥበብ እንድንመራ በጥበብ እንድንመላለስ ነው። ስለዚህ ይሄንን ህይወት ማሰብ መቻል ይፈልጋል ሰው ወደ መሆን ደረጃ ለመምጣት። ስለዚህ በማይሆን ሱስ ውስጥ እኮ መዘፈቅ ከሰውነቱ እንዳወረደው ተረድቷል። በማይሆን የኃጢአትን የስጋ ስራ ውስጥ መኖሩ ከሰማያዊው ልዕልና ከመንፈሳዊ ህይወት እንዳራቀው ገብቶታል። ስለዚህ ወደዚህ ደረጃ ለመምጣት ነው ቅድም እንዳነሳ ነው ውሳኔው ወሳኝ ነው ማለት ነው። ወይም የመጀመሪያው ነው። መወሰን መቻል አለበት። ራሱን ተመለከተ፣ አየ፣ ችግሮቹን ተገነዘበ። ስለዚህ ውሳኔው ምንድን ነው? ቀጣዩን ሂደት መሄድ መቻል አለበት። ቆም ብሎ በዙሪያው እርግጠኛ ነኝ ጥሩ ወዳጆች ሊኖሩት ይችላሉ። ሁሉም አንድ አይነት ላይሆን ይችላል። ብዙ አይነት ሰዎች በዙሪያችን ስላሉ ማለት ነው። እንደው አንድ ደገኛ ሰው አይጠፋም፣ መልካም ሰው አይጠፋም፣ መንፈሳዊ ሰው አይጠፋም። ምን ላደርግ ብሎ ሊያማክረው የሚችለውን ሰው አያጣም። ይህም ባይሆን በቆራጥ ውሳኔ ከቤተ ክርስቲያን አጸድ ሄዶ ከአንድ አባት ጋር መገናኘት መቻል አለበት። ችግሩን ይሄንን አሁን ለራሱ የተናዘዘውን ደግሞ ሂድና ራስህን ለካህን አሳይ እንዳለ ጌታ ሄዶ ራሱን ለካህን ማሳየት መቻል አለበት። አባቴ ሆይ እንዲህ ነኝ ማለት መቻል አለበት። ስሜቱን ማስረዳት መቻል አለበት። መመለስ፣ እወድቃለሁ እነሳለሁ፣ እወድቃለሁ እነሳለሁ፣ ግን ተስፋ አልቆረጥኩም ብሎ የመጣበትን ጅማሬ ማሳየት መቻል አለበት እንጂ ለእኛ ብቻ እንዲሁ ጥያቄውን ልኮ የሚቀመጥ ከሆነ እሱ ትርጉም አይኖረውም፣ ለውጥም አይመጣም በዛ ደረጃ።
ለውጥም አይመጣም።
እና ስለዚህ ይሄንን ወደ ካህን ራሱን የማቅረብ ስሜትን መፍጠር መቻል አለበት፣ መሄድ እንዳለበት። እንግዲህ ያው ኃጢአትን ስንሰራ አንፈራም። ወደ እግዚአብሔር ቤት ስንመጣ ግን ከካህኑ ደጅ ስንቀርብ ግን ኃጢአታችን ለመናዘዝ እንፈራለን። እንግዲህ በሚታየው በገሃዱ ዓለም ላይ የሰራነው ከእግዚአብሔር ቢሰወር ነገር የለም። እግዚአብሔር ግን ምን ያህል ቸር ስለሆነ ሂድና ራስህን ለካህን አሳይ ሲል እንደው እሱ እዛው ማይጨርሰው ጉዳይም እኮ ሆኖ አይደለም። ግን ይሄ ራሱ ምን ያህል ሰማዕትነት እኮ ነው። በቃ ቁርጠኛ የሆነ ሀሳብ፣ ይህንን በድያለሁ፣ ይህንን ሰርቻለሁ፣ በተሰጣቸው ስልጣን አምነን ስልጣነ ክህነታቸውን አምነን እኛም ቁርጠኛ ሆነን የተፈለገበትም እኮ ዋናው ዓላማ ስንወድቅ ስንነሳ እንዳንደግመው ነው። እየደጋገምነው እየለመድነው በዛው ተዘፍቀንበት ጎርፍ ሆኖ እንዳይወስደን ነው። ግን እየመጣን ኃጢአታችን ስንናዘዝ ይሄንን በድያለሁ እያልን የካህኑን በምክረ ካህን ስንመራ፣ በፈቃደ ካህን ስንመራ ሕይወታችን እየተስተካከለ ሰው ሆነን የተፈጠርንበት ዓላማ ግቡን እንዲመታ ይሆናል ማለት ነው። ስለዚህ በእንዲህ አይነት አግባብ ቁርጠኛ መሆን መቻልን ይፈልጋል ብዬ አስባለሁ።
መጠጥ የሚጠጣበትም ሰዓት ሰፊ ጊዜ ያለ ይመስለኛል። ሱስም ጋር ቁጭ ብለን ሱስን የምንከውንበት ሰፊ ጊዜ ያለ ይመስለኛል። እነዚህን ሰዓቶች ከራስ ለማሸሽ ሌሎች ራሳችንን የምናንጽበት መንገዶች የሉም ወይ? እነሱ ካሉ ይሄ ጠያቂያችን በዛ ሰዓት ላይ ወደ መጠጥ ቤት ሂድ ሂድ ባለው ሰዓት ላይ፣ ወደ ሲጋራው ወደ ሱሱም ሂድና ቁጭ በል ባለው ሰዓት ላይ እነዚህን replace የሚያደርግበት ወይ ምንድነው በሌላ መልካም ነገር የሚቀየርበት መንገድ ካለ እሱንም አብረን እንየው።
አዎ እንግዲህ ቁርጠኛ ከሆነው ሀሳብ ነው የሚጀምረው። ትልቁ ነገር እኮ ትጋት ነው፣ commitment ኡ ነው አይደለም? ለጠየቀን ጥያቄ ጠያቂያችን ምን ያህል committed ነው፣ ምን ያህል ትጉህ ይሆናል ለዚህ ጉዳይ። ስሜቱ እኮ ይፈጠራል፣ በህሊናው ይመጣል፣ በአይምሮ ይመጣል። አብረውት የከረሙ ሲጠጡ ሲያሳክሩ የቆዩት ሲያጫጭሱም የቆዩ አካላትም በዙሪያው አይጠፉም እኮ፣ ይጎቱታል። ዛሬ ምን ተገኘና ነው ይሉታል። እንደ አዲስ ጀማሪ ክርስቲያን ተመጻደክም እያሉ ሊያሸማቅቁት ሁሉ ይሞክራሉ እኮ። ይሄ እንግዲህ እሱ ምን ያህል ቁርጠኛ ነው የሚለውን ነገር ቅድም ያነሳሁት ለዛ ነው።
እንደው ፍላጎት ስላለ እችን መንገድን ብንጨምርለት ለዚህ ሰው ብዬ ነው።
አዎ እኮ እሷ ለማገዝ እንግዲህ ስለተቀመጥን ጥሩ በዚሁ አግባብ ነው ቁርጠኛ ለሆነው አስተሳሰቡ እኛ እናግዘው ብለን ነው እኛ የተነጋገርንም ያለ ነው።
አዎ አዎ፣
እንግዲህ ወደ መጠጡም ሊወስደው ሲፈልግ፣ ወደ ሲጋራውም ሱሱ ሊወስደው ሲፈልግ እንግዲህ ማቆምን ፈለገ።
ሲጋራ ሱሱ።
እንግዲህ መለማመድን ይፈልጋል። እንግዲህ ቅዱስ ዮሐንስ አፈወርቅም እኮ የሚለው ከኃጢአት የበለጠ ልምድን ነው መፍራት ያለብን ነው። ልምድ ነው። አሁንም እኮ ሱስ የሚሆነው ነገር ልምድ ሲለማመድ ነው። ሲደጋገም ሲለማመድ በቃ ልምድ ይሆናል፣ ሱስ ይሆናል። እሱን ካላየን፣ እሱን ካልበላን፣ እሱን ካልጠጣን የማንሰማ የማንለማ ሆነን እንቀራለን። እንዲህ አይነት ስሜቶች ናቸው የሚፈጠሩ። ስለዚህ ኃጢአትነቱ ብቻ ሳይሆን ልምዱ የበለጠ ሲደጋገም የሚፈጠረው ስሜት ይጎዳል። ያንን እየደጋገመውን ህይወት ነው አሁንም እንዲደግም በውስጡ የሚመጣው መሻቱ የሚነሳበት። ስለዚህ እንግዲህ ሂድ አንተ ሰይጣን ብሎ ጌታ እንደገሰጸ ራሱ መገሰጽ መቻል አለበት። ይሄንን ሂድ ወግድልኝ፣ ይሄንን ስሜት እኔ የእግዚአብሔር ነኝ፣ እኔ ለተፈጠርኩበት ዓላማ ሰው መሆንን ሰው ሆኜ በሰውነት ክብሬ ቆሜ መንፈሳዊ ልዕልናን ሰማያዊ ልዕልናን ማግኘት ወደምችልበት ክብር ነው ማደግ ያለብኝ ብሎ መገሰጽ መቻል አለበት። እንዲህ አይነቱን ስሜት ሲመጣበት ከሰዎቹም ሊመጣ ይችላል ጥያቄው። ጋባዦች ሊመጡ ይችላሉ። ትላንት በሱ ሳንቲም የጠጡ፣ ትላንት በሱ ብር ያጨሱ ሰዎች ዛሬ ደግሞ ና እኛ ነን እኮ ምንጋብዝህ ብለውም ሊያማልሉት ሁሉ ይችላሉ። ይሄ እንግዲህ ፈተናው ነው። ወጥመድ ውስጥ አሁንም ሊከቱት ነው። መውጣት እንዳይችል እያደረገው ነው። ስለዚህ እንደዚህ አይነት ነገሮችን ለምን ትላንት ይሄ ነገር አልሆነም ብሎ መጠየቅ መቻል አለበት። ለምንድን ነው ዛሬ እነሱ ሊጋብዙኝ የፈለጉት? ምንድን ነው ዓላማው? ስለዚህ የኔን የመለወጥ የኔን ወደ እግዚአብሔር የመቅረብ ለሰውነት ክብር ቆማለሁ፣ ለራሴ ለማንነቴ ወደ እግዚአብሔር ስሜቴን አስገዝቼ ራሴን አስገዝቼ እኖራለሁ ብዬ ለተነሳሁበት ዓላማ እንቅፋት ሊሆኑኝ ነው። ይህንን አስተሳሰብ ከነሱ እግዚአብሔርም እንዲያርቅ እርሱም እየራቀ መትጋት መቻልን ይፈልጋል። እንግዲህ ከጠማማ ጋር ከዋልክ ጠማማ ትሆናለህ ነው። ከቅን ጋር ከንጹህ ጋር ከሆንክ ንጹህ ቅን ሆነህ ትገኛለህ ነው። ስለዚህ ውሎውን ማስተካከልም ይፈልጋል ማለት ነው። ከማን ጋር ነው የምውለው? በዙሪያዬ ማን አሉ? ይሄ እንዲህ አይነት ውሳኔ በቀላል የሚለቅ አይደለም። እንዲሁ እንዳሰበው የሚቀልም አይደለም። በቀላሉ ሊወጣው አይችልም። ስለዚህ ትግል ይፈልጋል ማለት ነው። ተጋድሎ ይፈልጋል። ይሄ ተጋድሎ በዙሪያው ካሉት እንዲህ አይነት ስሜት ካላቸው አካላትም በመሸሽ በመራቅ ስለዚህ የቆመበትን ስፍራ እያስተካከለ ይመጣል። ከማን ጋር ነው የምውለው? ከማን ጋር ነው ይሄንን ተጓዳኝ ነገር እየፈጸምኩ ያለሁት? ስለዚህ ከነሱ የሚርቅበትን ወደ ቤተክርስቲያን መምጣት መጀመር፣ ጓደኞቹ መምረጥ፣ መልካም ባልንጀራ ያስፈልገዋል። ክፉ ባልንጀራ አመሉን አጥፍቶበታል። ክፉ ባልንጀራ ሰውነቱን አጥፍቶበታል። የማረባ ነኝ እንዲል አድርጎታል። ተስፋ እንዲቆርጥ አድርጎታል። የሚውልበት ቦታ ከትምህርቱ እንዲርቅ፣ ትምህርቱን እንዲያቋርጥ አድርጎታል። ስለዚህ ይሄ ክፉ ባልንጀርነት መልካሙን አመል አጠፋው ማለት ነው። ይሄንን ነው ህይወት ማስተካከል የፈለገው። ስለዚህ ተቃራኒውን እኮ ነው የምንመርጠው። አሁን ከክፉ ባልንጀርነት ወደ መልካሙ ባልንጀርነት ነው መመለስ ያለበት። እንዲህ አይነቱን አስተሳሰብ በውስጡ እያሳደገ መምጣት መቻል አለበት እና ጓደኞቹን ይምረጥ፣ ውሎውን ያስተካክል፣ መጽሐፍት ማንበብንም ማዘውተር ቢችል፣
እሱም እንዲነሳ ፈልጌ ነበረ።
አዎ መጽሐፍትን ማንበብ በጣም ትልቅ ጥቅም ያለው ነገር ነው። ያው ሲያነብ ደግሞ እንቅልፍ እንቅልፍ እንኳን ቢለው ይተኛ። እውነቱን ለመናገር ከመሄድ አዎ በእንቅልፍ ያሳልፈው፣ በእንቅልፍ ይለፍ።
ወደ ሱስ ከመሄድ ወደ መጠጥ ከመሄድ በእንቅልፍ ይለፍ።
በእንቅልፍ እንግዲህ የኢየሩሳሌምን ጥፋትና መከራም በእንቅልፍ አሳልፎታል እኮ አቤሜሌክ አይደለም። ያንን ክፉውን ነገር ላለማየት እስቲ ይተኛና እሱም ይሄን ክፉ ነገር ውስጥ ላለመግባት በእንቅልፍ ይለፍለት። ተኝቶ ሲነቃ ደግሞ መጽሐፍት ይግለጥ፣ ጥሩ ነገሩ ስብከቶችን ያዳምጥ፣ መዝሙራትን ያዳምጥ። በእንዲህ አይነት ሁኔታዎች ውስጥ እንጂ ሲያነብ እያነበበ መጽሐፍትን ያው እንቅልፍ እንቅልፍ ቢለው አንድ ሁለት መስመር እኮ ካነበበ አንድ ጥሩ መልእክት እኮ ከዛች ውስጥ አያጣም። ጥሩ የእግዚአብሔርን ቃል አያጣም። ወደ መንገዱ የምትመራውን የምታስተካክለውን አንዷ ቃል አንዷ ቃል ሕይወቱን ልታስተካክልለት ትችላለች። አንዷ የተነበበችለት የሕይወት ቃል መንገዱን ልታበራለት ትችላለች። ሕግህ ለመንገዴ ብርሃን ነው። ስለዚህ ሕጉ በኦሪትም በነቢያትም በወንጌል በሐዋርያትም የተነገረው ሕግ ለመንገዴ ብርሃን ነው። ስለዚህ ያችን ነገር ቢያያት ቢያነባት አንዷ ቃል የዚህን ወንድም ወይም የዚችን እህት መንገድ ታስተካክል ትችላለች፣ ታበራለች። ስለዚህ መንገዱን የሚያስተካክልለትን ማንበብ፣ ይሄ እንግዲህ ቃለ እግዚአብሔር ይመትር ነደ እሳት ነው። እንደ እሳት ይሄ ሕይወቱን የፈተነውን ያቃጠለውን የእግዚአብሔር ቃል የእሳትን ሰይፍ የእሳትን ነበልባል ይቆርጣል ነው። ምኑንም ነገር ያስወግድለታል፣ ችግሩንም ያርቅለታል። እና በእንዲህ አይነት መንገድ ቢመጣ ጥሩ ነው ብዬ አስባለሁ። እኔ
በጣም ደስ የሚል እንደው ሁላችንም ልቦና ውስጥ የሚገባ መልስ ነው እየሰጠህን ያለው። በማህበረሰባችንም እኮ እንደው ውሎህን ንገረኝና ማንነትህን ልንገርህ የሚባል አባባል አለ። አካባቢን ማየት ያስፈልጋል። ቤተሰብ ውስጥ ሁሉም ቤተሰብ ቅድም እንዳልከው እሱን የገፋ አይሆንም። አንዱንም ታናሽ እህትንም ታናሽ ወንድምንም የማዳመጥ ነገርም ቢጨመርበት ቶሎ ወደ ቀጥተኛው መንገድ ይገባል ብዬ አስባለሁ።
አዎ ቤተሰብ ውስጥ
እንደው ጎንጨት በልና እንደው እቅድ ለሚያቅዱ
ጸበል ጻድቅ መሆኑን ረሳ ነው።
ይህን በመሰለ ህይወት ውስጥ ይህን በመሰለ ጭንቀት ውስጥ በርካታ ተመልካቾቻችን ይኖራሉ ብለን እናስባለን። በየቤቱ ያለ በየቤታችን በየጓደኞቻችን የምናየው የህይወት ሰልፍ ነው እንዲህ አይነት ፈተና። እና እንደው ጠቅልል አድርገህ አዲሱን ዓመት እንዲች ብታቅዱና ችን ብታረጓት የምትመኙትን ነገር ታገኛላችሁ ወይ ትሆናላችሁ በልና መርሃ ግብሩን እንዝጋው።
መልካም እንግዲህ ከፊት ለፊታችን ያው ከቀናት በኋላ አዲሱ ዓመት ይመጣል። እግዚአብሔር አምላካችን እንግዲህ ይህንን 2012ን በብዙ ድካም በብዙ ውጣ ውረድ አልፈነው እዚህ ደርሰናል። ደጉንም ክፉንም ነገር ጆሮአችን ሲሰማ ከርሟል። ቀጣይ ደግሞ 2013 ምን ይዞ ይመጣ ይሆን የሚለው ጉዳይ አንዱ የሁላችንም አሳሳቢ ነው። ዞሮ ዞሮ እኔ ጊዜ፣ ዓመት፣ ወቅት፣ ቀን በራሱ ክፉ አይደለም ብዬ ነው የማምነው። በእርግጥ ሐዋርያው ቅዱስ ጳውሎስ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ቀኑ በራሱ ክፉ ሆኖ አይደለም ቅዱስ ጳውሎስም ይሄን የተናገረው። በዛ ቀን ውስጥ የምንኖር ሰዎች ነን ቀኑን ክፉ የምናደርገውም ደግ የምናደርገውም። ስለዚህ እግዚአብሔር የፈጠረው ሁሉ መልካም እንደሆነ አየ ነው። ስለዚህ ሰማይና ምድርን ፈጠረ እግዚአብሔር። ከዛም በኋላ የተፈጠሩት ፍጥረታትን ሁሉ ብርሃናቱም ሲፈጠሩ የጠዋትም ሲሆን ማታም ሲሆን ሲጨለም ሲነጋ፣ ይሄ እንግዲህ የእግዚአብሔር ፍጥረት ነው፣ የእግዚአብሔር ስሪት ነው። በዚህ ሂደት ውስጥ እግዚአብሔር የፈጠረው ነገር ሁሉ መልካም ነው። መልካም እንደሆነ እግዚአብሔር ተመልክቷል። ለስም አጠራሩ ክብር ምስጋና ይግባው። እግዚአብሔር ደግሞ በሰራው ስራ ውስጥ ነቀፌታ የሚገኝበት አምላክ አይደለም። ለፈጠረው ፍጥረት ሁሉንም አሟልቶ ፈጥሯል። ግን ቀኑን ምን አከፋው? የእኛ ስራ ነው ያከፋው። በጎቹንም ዘመናት ማየት የሚፈልግ እኮ ይላል ደግሞ መልካሞቹን ቀናት በጎቹንም ዓመታት፣ ወራት እነዚህን ማየት የሚፈልግም በጎ ስራ እንዲሰራ እኮ ተመክሯል። በጎ በቃ እድሜህም እንዲረዝም ደግሞ ይላል እናት አባትን አክብር ስማ ይላል። ስለዚህ በመልካም ስራችን ቀናት ይባረካሉ። በመልካም ስራችን ዓመታቱ እግዚአብሔር በቸርነቱ ይዋጃቸዋል። በእኛ ክፉ ስራ ደግሞ ዘመኑ ቀኑ ይጠቁራል፣ ይጨልማል፣ ይከፋል። ስለዚህ እኛን ነው የሚመስለው። ያ ዘመን እንዳይከፋብን፣ ያ ጊዜ እንዳይከዳን፣ የሚመጣው ዓመትም የመከራና የችግር ወቅት እንዳይሆንብን በጎን ማየት የምንናፍቅ መሆን መቻል አለብን። በጎን ለማየት የምንናፍቅም ብቻ ሳንሆን ደግሞ ያንን በተግባር የምንፈጽም መሆን መቻል አለብን። ስለዚህ አሁን የስጋን ስራ ትተን የምንወጣበት ያለፈው ዘመናችሁ ይበቃችኋል አይደል የሚለውም ቃሉ፣ ያለፈው ዘመን ይበቃችኋል፣ የአሕዛብን ፈቃድ ያደረጋችሁበት። ስለዚህ የተለያዩ አይነት የስጋ ስራዎችን የሰራንበት በኃጢአት፣ በሱሰኝነት፣ በዝማዊነት፣ በተለያዩ በዘፋኝነት፣ በመዳራት ያሳለፋችሁበት ዘመን አለ። እሱ ይበቃችኋል። ስለዚህ የሚመጣውን ዘመን ዋጁት ነው። መልካሙን ጊዜ ያገኙ። ስለዚህ መልካም የምንሰራበት መሆን መቻል አለበት። ምኞቶቻችንም እንዲሁ ዝም ብሎ አትመኝ በሚለው ቃል የሚጻረር ምኞት ሳይሆን ደገኛ ምኞት የምንመኝበት፣ ነገን ማየት የምንናፍቅበት መሆን መቻል አለበት። የተሻለ ነገር የሚመጣበት እንዲሆን ነው። ስለዚህ በስራ የምንበረታበት፣ በተለይ ኦርቶዶክሳውያን ልንሰራ፣ ልንተጋ፣ ልንበረታ የሚገባን አቅማችን ልናሳድግ የሚገባን ነው። የሚመጡብንን ፈተናዎች ሁሉ ለመቋቋም በምንችልበት ተጋድሏችንም በመንፈሳዊ ብርታት የሚጠነክርበት መሆን መቻል አለበት። ከመቼውም ጊዜ በላይ ደግሞ ወደ እግዚአብሔር የምንቀርብበትም ጊዜ ነው። ከመቼውም በላይ በቃ እግዚአብሔርን የምናዳምጥበት፣ ያው የእግዚአብሔር አካሉ ቤተክርስቲያን አይደለችም። ስለዚህ ወደ ቤተክርስቲያን የምንመጣበት፣ ቤተክርስቲያን የምንሰማበት፣ የምናዳምጥበት፣ በቃ ለነፍስ ለስጋችን የምታበረታን እርሷ ስለሆነች። እንግዲህ ሰው ዓለሙን ሁሉ ቢነዳ ነፍሱን ግን ቢያጎድል ምን ይተርፈዋል ነው። እንግዲህ ለዓለማዊ እቅዳችን ቤት ቢኖረን፣ መኪና ቢኖረን፣ ትምህርታችን ላይ ሌላ ትምህርት ብንጨምር፣ ካለን ነገር ላይ የበለጠ ገቢ ብናገኝ እያለን የምናቀዳቸው እቅዶች አሉ። በራሳቸው ክፉ ላይሆኑ ይችላሉ። መመኘታችን መሻታችን የሌላውን እስከ አትመኝ እስካልተባለ ድረስ ያንን ግን በስራ በትጋት ልናገኘው የሚገባን፣ በዚህኛው ደግሞ መንፈሳዊ ሕይወታችንም ደግሞ በጾም በጸሎት ልንበረታ። ትላንት የነበረን የጾም ሕይወት ምን ይመስላል? ትላንት የነበረን የአገልግሎት ሕይወታችን ምን ይመስላል? ትላንትና ያሳለፍነው በዚህ 2012 ዓመተ ምህረት ላይ ያሳለፍነው ከንስሐ አባቶቻችን ጋር የነበረን ቁርኝነትስ ምን ይመስላል? ከቤተ ክርስቲያን ጋር ያለን አጠቃላይ ግንኙነታችን ምን ይመስል ነበር? ስለዚህ ቤተክርስቲያንን እንዴት አድርገን አሁን እንውደዳት? እንዴት አድርገን እንቅረባት? እንዴት አድርገን እናገልግላት? እንዴት አድርገን በቤተክርስቲያን ሕይወት ውስጥ የምንኖር? ይሄም የእቅዳችን አካል ሆኖ መጓዝ መቻል አለበት እና ዘመናችንን እግዚአብሔር የሰጠንን ጊዜ እንግዲህ በአግባቡ መጠቀም ያስፈልጋል። ጊዜው 12 ወራትን ቆጥረን እኛ እንኳን እድለኛ ነን፣ 13ኛ ወር ላይ ነው አሁንም ያለነው። 13 ወራትም አሉን። ግን የወራቱ መብዛት ወይም የቀኑም 30 ቀናት መሆን ወይም 24 ሰዓት የመሆን ጉዳይ አይደለም። የተሰጠችንን ጊዜ በአግባቡ የመጠቀም ብቃት ሊኖረን ይገባል። እንግዲህ በፈያታዊ ዘየማን ታሪክ ላይ የ3 ሰዓት ነች። በክርስቶስ መስቀል ላይ 3 ሰዓት ቆይቶ ነው ሕይወቱን ታሪኩን የቀየረው፣ በመንግስቱ ሊኖር ይገባል። የንጉሥ ሕዝቅያስን ታሪክ ብናነሳ ያንን ዘመኑን ሁሉ እንግዲህ በንግስናው በኖረበት ዘመን ላይ ግን ሲያለቅስ ነበር። ትሞታለህ ሲባል እንደሚሞት ሲያስብ በቃ ትሞታለህ የሚለው ቃል ሲመጣ አዘነ፣ አለቀሰ። ነገር ግን 15 ዓመት ሲጨመርለት በአግባቡ ተጠቅሞታል። ስለዚህ የሚጨመርልንን ዓመታት እኛ እኮ ዘመኑ እድሜያችን በጨመረ ቁጥር ዘመኑ እኮ እየቀነሰ ነው የሚመጣው፣ እያጠረ እኮ ነው የሚመጣው ዘመኑ። እንግዲህ ወደ ፍጻሜው ዘመን አይደል እየሄድን ያለ ነው። ስለዚህ ያ ዘመን እየወረደ የኛ እድሜ ደግሞ እየጨመረ ይመጣል። ስለዚህ እዚህ decreasing function ነው እዚህ ውስጥ ያለው፣ አንዱ ይወጣል፣ አንዱ ይወርዳል። በእንዲህ አይነት አግባብ ውስጥ ነው። ስለዚህ የዘመኑን ማጠር ማሰብ መቻል ያስፈልጋል። የትኛው ዘመን ነው ለየትኛው ኑሮዬ ነው አይደለም የሚሉት እናቶቻችን። ስለዚህ ለየትኛው ኑሮዬ ነው የምንለውን ግን ያለችንን ጊዜ በአግባቡ እንድንጠቀም እግዚአብሔር ይህችን ዘመን ከፊታችን እንግዲህ ጨምሮልናል። ዓመቱን በቸርነቱ እንዲያቀዳጀን እያመሰገንን እየለመንን በአግባቡ እንድንኖር ልንጠቀምባት ይገባል የሚል መልእክት አለኝ። በዚሁ አጋጣሚ እንኳን አደረሳችሁ ለማለትም እወዳለሁ።
እጅግ እጅግ አድርጌ ነው የማመሰግነው። ቃለ ሕይወት ያሰማልን፣ እግዜር ይስጥልን። ተመልካቾቻችን እንግዲህ የእናንተን ጥያቄ እንዲህ ባለ መልኩ መልስ ለመስጠት ሞክረናል። ሁሌም የሰው ልጅ ባለው የህይወት እንቅስቃሴ አታቅድ አይባልም፣ አትሻ አይባልም። አቅዱ መሻት ይኖራል። ግን ያቀድነውንና የምንሻውን ነገር የኛ ለማድረግ በቅን ልቦና መትጋት ያስፈልጋል ነው ዋናው የዛሬው መልእክታችን። ይህንን ለማድረግ ደግሞ ወደ እግዚአብሔር መቅረብ ትልቁ ቁልፍ ነው። የዛሬው የጸበል ጻዲቅ መርሃ ግብራችን በዚህ ይጠቃልላል። የሰንበት ማያ መርሃ ግብር ይቀጥላል። ትከታተሉን ዘንድ ከወዲሁ እጋብዛለሁ። እኔ ሰላም።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ